አንተ አይደለህም ደፍረሽ ወስኝ ያልከኝ? ስለዚህ ሞገስን አንተ ቤት ውስጥ ማግኘት እፈልጋለሁ። ይሄን አመቻችልኝ። አሁን ከቤት ልወጣ ነው።
ነው የኮቴ የተጀመረው። የምር ከዛሬ በኋላ ገመድ መዘርጋት አለበት።
ሂጂና የምታጭበረብሪውን አጭበርብሪ።
ሳይሽ ምን ትዝ ይለኛል መሰለሽ? የአያቴ ጉልቻ። አንቺ ዞር በይ። አንቺን ሳይሽ ደግሞ ሰነፍ የፈረንጅ ቡችላ ነው የምትመስይው። ኧረ እባክሽ ፖሊስ ጠሪልኝ። ዛፓ ይካሄድላችኋል።
አያገባኝም። ወዴት እየሄድሽ ነው?
ምን አገባ?
ተመለሽ።
ለምንድን ነው የምመለሰው?
እየነገርኩሽ ነው። ወደ ፖሊስ ጣቢያ እየሄድሽ ነው። ቀጥ ብለሽ ወደ ቤትሽ ተመለሽ።
ያቺ ውሻ እየተከታተለችን ነበር አይደል? አልመለስ። ምን አባት አመጣለሁ?
ምን እንደማመጣማ ጥንቅቅ አድርገሽ ታውቂያለሽ። መለሽ።
አልመለስም። ፖሊስ ጣቢያ አቅራቢያ ደርሻለሁ። ይልቁንስ ያን ጓደኛህን ያችን በሽተኛ ልጁ እንዲሰናበታት ንገረው።
ስሚ፣ አሁን ካቆምሽበት አንድ እርምጃ ወደፊት ብትራመጂ የእርቃን ቪዲዮሽን ኢንተርኔት ላይ እበትንልሻለሁ።
ወይኔ ማህሌት፣ ኧረ ተቃጠልኩኝ። በቃ ዘንድሮ ተቃጥዬ በሞቴ ነው። ተቃጠልኩኝ።
ማህሌት ተረጋጊ። ምንድን ነው ያለሽ?
ሞገስ ቪዲዮ ነው አላጠፋሁም።
የምን ቪዲዮ?
ቪዲዮ ይዞብኛል ብዬሽ አልነበር?
እና አጠፋሁት አላልሽም እንዴ?
አጠጥቶ መልሶ ወስዶኝ ነበር።
እና የትም እየወደቅሽ
እኔ ራሴ እያዞረኝ ነው፣ እያዞረኝ ነው።
ሽንፈት የማትወደዋ መሀሌት በአሁኑ ሽንፈትን ተከናንባ ትገኛለች። ሞገስ አንድ እርምጃ ወደፊት ብትራመጅ ኢንተርኔት ላይ ፎቶግራፍሽን አሰራጨዋለሁ በማለት ያስፈራራታል። እሷም ወይኔ መሀሌት ተሸነፍኩኝ ትላለች። በሌላ በኩል ሞገስ በጣም የሚሳሳላትንና የሚያፈቅራት ሉላን በአካል አግኝቷት እየተርበተበተ ይገኛል። ሰላም አድማጭ ተመልካች የቻናል ቤተሰቦች እንደምናላችሁልኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም እንደተለመደው ምሳሌ ድራማን ይዤ መጣሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዳጣ ከብሩኬ ቤት ቆይታ ወደ ቤቷ ስታመራ በድንገት ከሰፈር የተጠሩ ፖሊሶች ነበሩ። እሷም እንግዲህ ወደ እነ ብሩኬ ቤት መለስ ብላ በመግባት ፖሊሶች መጡ በማለት ታስደነግጣቸዋለች። እንግዲህ ብሩኬ የሚያደረገው ነገር አለና ወይኔ ሞገሴ በቃ ልጄን አደራ እያለ ለሞገስና ለቅድስት አደራም ሲሰጥ ነበር። እንግዲህ ምሳሌም ጉሮሮውን አንቃ አባቴ አትሄድብኝም፣ ምን ሆነህ ነው? ምን አድርገህ ነው? ተጨናነቅክ እኮ እያለች እያጽናናችም እያለቀሰችም ትገኛለች። ቅድስትም ጋሸ በፍጹም የማይሆን ነው አንተ አትሄድም እያለች እያለቀሰች ነው። በዛ ላይ ሞገስ የማደራ ሲሰጠው እኔ እንዳንተ ልሆንላት አልችልም፣ እኔ እንዳንተ ጎበዝና ጠንካራ አይደለሁም፣ ስለዚህ እባክህን ተረጋጋ በማለት ያረጋጋዋል። ብቻ ግን የሆነው ነገር አሳስቧቸው እልቅሶ በልቅሶም ሆኖ ነበር። በድንገት የልጅን ነገር አደራ ብሎ ሲሰጥም ውጭ ላይ ያያቸው ፖሊሶች የሚያውቃቸውና ለድግስ የተጠሩ እንደሆነ ብሩኬ ያያል። እሱም ወደ ኋላ ገብቶ ልጄ ቀርቻለሁ፣ በቃ ለድግስ የተጠሩ ፖሊሶች ናቸው በማለት ሁሉንም ያጽናናቸዋል። እነሱም ደስ ብሏቸው ቅድስትም የደስደስ ቡና ላፍላ እያለች ሽርንጉር ትላለች። ዳጣም ከነ ብሩኬ መኝታ ቤት ገብታ በፍጹም ነው የማልወጣው፣ ብሩኬም ነይ በቃ ውጪ ከሰፈር የተጠሩ ፖሊሶች ናቸው በማለት እሷንም አስወጥቷታል። ብቻ ግን ፖሊሶችን አብዝታ እንደምትፈራቸውና በጥቁር ዱላ እንደደበደቧትም ለብሩኬ ስታስረዳው ነበረ። ብቻ ያደረግሽውን ታውቂያለሽ፣ ምን አድርገሽ ነው ሲላትም እኔ ያደረግኩትን በፍጹም አላውቀውም። የፍራታና ሞገሴ ካፌ ተገናኝተዋል። ሁለቱ መሀሌት ምን እንዳሰበችም በዛው ለመጠየቅ ካፌ ደውሎ ይጠራታል። አሁን ላይ እንዴት ነህ ደህና ነህ ወይ ተብሎ ሰላምታ ከተጀማመሩ በኋላ ጨዋታቸውን ቀጥለዋል። አሁን ላይ ምን እያሰብህ ነው ሲባል ምን የተቀየር ያለው ድሮ ጠርተሽ እንደምትጋደሚው አይነት ሞገሴ አይደለሁም፣ በጣም ተቀይሬ ያለው። አሁን ላይ እንዴት ተቀየርህ ብላ ስትጠይቀውም ተንኮል ራሱ ሰይጣን የሚቀናብኝ ነበረ። አሁን ላይ በጓደኛዬ ላይ ተንኮል መስራት አቁሜያለሁ፣ ተቀይሬያለሁ እያለም እየነገራት ይገኛል። ኤፍራታም ያንተና እኔ ግንኙነትስ እንዴት ሆነ ስትለውም ያንቺና እኔ ግንኙነት ከዚህ ላይ ያቆመ፣ አሁን ላይ ሌላ ሰው ሁኛለሁ፣ ከአንቺ ጋር መተኛትና መጋደም አልፈልግም በማለት በአራት ነጥብ ይነግራታል። ሉላ ብዙ አስባ ወጣ ወርዳ ከጨረሰች በኋላ ለብሩኬ ደውላለት ሞገሴ ከሱ ቤት እንዲቆይ ትነግረዋለች። ዛሬ ምን ሆነሽ ነው ሉላዬ ሲላትም በቃ እኔ ደክሞኛል፣ ሲረግመኝ እንዲኖር አልፈልግም፣ ማግኘት ትፈልጋለሁ ብላ ወሰነች። ብሩኬም ከብዙ ማሰብ በኋላ እሺ በቃ በማለት ተቀብሏታል። ብዙ ካወራች በኋላ የፍራታ አሁን ሞገሴ ለምን ፈልገህ ነው የደወልህልኝ ስትለውም መሀሊት ምን እያሰበች ትገኛለች በማለት ጥያቄ አንስቶላታል።
ብቻ ብሩኬ ወደ ቤት ካልመለሳት ወደ ፖሊስ ጣቢያ ሄዳ ማመልከት እንደምትፈልግ ሁሉን ነገር ትነግረዋለች። ብሩኬ ደግሞ ይህን ከሚያደርግ ልጅቷ ሳትታከም ከቤት ከሚያስገባት ሞቱን መታሰሩን ይመርጣል። ስለዚህ ምንም ነገር ብነግረውም የሚቀየር ነገር የለም በማለት አስረግጦ ዳጣና ምሳሌ እያወሩ ይገኛሉ። ከኔና ከቅድስት ማነው ቆንጆ የሚል ጥያቄም ተጠይቃለች። ቅድስት የናታ ቆንጆ፣ እኔ ግን እንዴት ነኝ ስታይ ቆንጅዬ ነኝ ወይስ አይደለሁም ስትላትም ቆንጆ አይደለሽም ግን እንዴት ነሽ ደህና ነሽ ወይ ቤት ግን አለሽ በማለትም ጥያቄ ጠይቃታለች። አዎ ቤት የለኝም ውጭ ላይ ነው የምኖረው ስትላትም ጅብ አይመጣብሽም ብላታለች። ጅቡ መጥቶ እኮ አንድ ቀን ጥይት አፈነዳሁበት ብላ ማስቃታለች። ብቻ በጨዋታቸው መሃል ብዙ ነገር አውርተዋል። የፍራታ መሀሌትን ተሸንፈሻል እግዱን አንሽለት ትላታለች። አሁን ላይ ሙሉ መረጃውን ሞገሴ አስጠፍቶብኛል። ስለዚህ ምን እንደማደርግ አላቅም፣ ተሸንፊያለሁ። ግን አሁን ምንም ተስፋ ስለሌለኝ ሁሉንም አጥፍቻቸው ራሴ መጥፋት እፈልጋለሁ። አሁን ወደ ፖሊስ ጣቢያ ውሰጅኝ ትላታለች። ከዛ ስትላትም ከዚህ ቤት ከሆነ ይወጣልሻል፣ አሁን ወደ ፖሊስ የፍራታም ልብሳቸውን ከለበሱ በኋላ መሀሌትን ይዛ ወደ ፖሊስ ጣቢያ ታመራለች። ለምን ለታክሲ አትከፊልኝም? አይዞሽ አይዞሽ ከምትይኝ ትላለች መሀሌት። የፍራታ ምንም አይነት ገንዘብ ስለሌለኝ ነው፣ በቃ አይዞሽ እያለች እየገዳደፈች ትወስዳታለች። አንቺ እኮ ነሽ አርፈሽ ብትቀመጭ ኑሮ ይህ ሁሉ ነገር አይደርስብሽም። መሀሌትም በይ በይ ብለሽ አንቺ ነሽ ከዚህ ጣጣ ውስጥ ካስገባሽ በኋላ አሁን ዙረሽ እኔን ትወቅሽኛለሽ በማለት ሁለቱ ሲሰዳደቡም ነበረ። ብቻ ግን አይለፍልሽ እያለችም አሁን ለታክሲ ብትከፊልኝ ሰው እንዴት ዘላለሙ ድሃ ይሆናል እያለች የገዛ እህቷንም ስትሰድባትም ነበረ። በሀሳብም በሞራልም ስትገድፋት የነበረችውን እህቷን አይለፍልሽ እያለችም ትረግማታለች። መሀሊትም ረዥም ጉዞ ከተጓዘች በኋላ ደክሞኛል ብላ መሀል አስፓልት ላይ ትቀመጥና ዳጣም ትመጣለች። እሷም ካጠገባቸው ቁማ የሆነ ያልሆነውን ስታወራ አንቺ ሂጅ ከዚህ አንቺ ጎዳና እያለችም ሰደበቻት። እንዲያውም ለኮቲ ክፈሉ በማለትም ሂሳብ ልታስከፍል አንቺ ሌባ እንዲያውም ፖሊስ ነው የምንጠራባችሁ እያለችም እሷንም አስሩጠዋት ነበረ። ብቻ የፈረንጅ ቡችላ ትመስሉኛላችሁ፣ የማዘርን ጉልቻ ትመስይኛለሽ እያለች የስድብ ውርጅብኝም አወርዳለች። መሀሊት በዛ ውስጥ ሆና የንዴት ማዕበሏን እያጧጧፈችው ነበር። ዳጣ ይህን መረጃ እንደያዘች ከመንገድ ላይ ስልክ ደውላለች። የደወለችውም ለሞገስ የነበረ ብቻ ወደ ፖሊስ ጣቢያ መሄድ እንደሚፈልጉና ብርም እንደጨረሰች ሁሉን ነገር ትናገራለች። ባለፈው የሰጠውሽን ብር የት አድርሰሽ ነው ሲላትም ልጆች ያሳደግክበት ልበልህ በላሁበት በማለትም መልስ መልሳለታለች። ሞገሴም የዳጣን ስልክ ከዘጋ በኋላ ቀጥታ ለመሀሊት ይደውላል። መሀሊትም ሞገሴ ደወለልኝ ብላ በስስት hello ስትለውም አንቺ ወደ የት ነው መሄድ መራመድ የፈለግሽው? ባለሽበት ቁሚ፣ አንድ እርምጃ ወደፊት ወይም ወደኋላ እራመዳለሁ ብትይ በ social media የቀረጽኩሽን የራቁት ቪዲዮ እፖስትልሻለሁ በማለት surprise ም ያረጋታል። ይህን መረጃ የሰማችው መሀሌት አሁን ላይ ያዙኝ ልቀቁኝ ትላለች። የፍራታንም አጥብቀሽ ያዥኝ፣ እኔ ደክሞኛል፣ አቅቶኛል፣ ተሸነፉኝ እያለች ደከመኝም ብላ ከመሬትም ተቀምጠው ሉላ ከነ ብሩኬ ቤት ተገንታ ከነ ምሳሌ መኝታ ቤትም ትገኛለች። ምሳሌ አንቺ ማነሽ የኛ ዘመድ ነሽ በማለት ጥያቄ ጠይቃታለች። አዎ የእናትሽ ጓደኛ ነኝ። እናቴ ግን እንዴት ናት? ትምህርት ቤት ትወስደኝ ነበር፣ ምግብ ታበላይ ነበር፣ ታቅፈኝ ነበር፣ ታስተኛኝ ነበር እያለች ሞገሴና ብሩኬ ሳሎን ላይ እያወሩ ነው። አሁን ላይ ከጎንህ ነኝ፣ አትጨናነቅ። መሀሊት እኮ ከከሰሰች ልጄ ሳትታከም እስር ቤት እገባለሁ ሲልም በፍጹም አታደርገውም። አሁን ላይ እኔ ከጎኑ ስለሆን ምንም ነገር አታስብ በማለት ተስፋም ሰጥቶታል። ብሩኬም አፈፍ አድርጎ ከቅርብ ጊዜ በወዲህ በሚያስፈልገኝ ነገር ሁሉ ከጎኔ እየሆንህልኝ ነው፣ በጣም አመሰግናለሁ በማለትም አመስግኖታል። በሌላ በኩል ምሳሌ ስለ እናቴ ሙሉ በሙሉ ንገሪ በማለት እያስጨነቀቻትም ትገኛለች። ሉላም የምታለቅሽ ከሆነ በፍጹም ነው የማልነግርሽ፣ ከዚህ በፊት እኮ ሕፃን ነበርሽ፣ በዛን ሰዓት ትምህርት ቤት መሄድ አትችይም ነበር ስትላትም በፍጹም እኔ እችላለሁ፣ እናቴ የምታደርግልኝን ሙሉ በሙሉ ንገሪ በማለትም ታለቅሳለች። ሉላም አልነግርሽም በማለቷ ምሳሌም ስቅስቅ ብላ ታለቅሳለች። ሉላ እያባበለቻት እያለ በድንገት ድምጿን ሲሰማ ሞገሴ ይህን ድምጽ የማን ነው በማለት ይርበተበታል። ብሩኬም እባክህ አትርበትበት፣ አይዞህ ጠንከር በል በማለትም ያጽናናዋል። ብቻ የማን ድምጽ ነው የሰማሁት በማለት በመፍራትም ወደ መኝታ ቤት ሲያመራ ሉላ ሁና ተገኝታለች። አፉ ተሳስሮ እሷም ሳትናገር እሱም ሳይናገር ሉላ እንዳለ ድራማው ተጠናቀቀ። ሉላና ሞገሴ ፍቅራቸው ይቀጥላል? ችግሩን ይጋፈጡታል ወይስ አይጋፈጡትም የሚለውን ደግሞ በቀጣይ ሳምንት እናየዋለን። ውድና ክቡር የሆናችሁ የቻናል ቤተሰቦች አብራችሁኝ ስለነበራችሁ ከልብ እያመሰገንሁኝ በቀጣይ እስከምንገናኝ ድረስ ቸር ሰንብቱልኝ።